አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ውድ ተመልካቾቼ እንዴት ናችሁ? ሰላም ናችሁ? እንግዲህ ሁሌ በሃይማኖት ግጭት፣ በሃይማኖት ንትርክ፣ በዘረኝነት ጊዜ ማቃጠል በጣም ያሳዝናል፣ በጣም ይከብዳል ማለት ነው። ዛሬ እስኪ አንድ ነገር እንትን ማለት ፈለግኩኝ ማለት ነው። ሙስሊሞች ሊያውቋቸው የሚገቡ 49 ነገራቶች አሉ ማለት ነው። ከነሱ ውስጥ ቢስሚላህ ከአንድ እንጀምራለን ማለት ነው። አንደኛ ምን ይላል? ሙስሊም እምነቱን ከየት ነው የሚወስደው ይላል። ከአላሁ ስብሓነሁ ወተዓላ ቁርአን እና ከዚያም በቁርአን መለኮታዊ ራእይ እንጂ ከስሜት አይነገርም ከተባሉት ከታላቁ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ትክክለኛ ሐዲስ ነው። እርሱ ንግግሩ የሚወራረድ ራእይ እንጂ ሌላ አይደለም። አነጅም ቁጥር 4። እነዚህንም የእምነት ምንጮች ሶሃቦች እና ቀደምት አሊሞች በተረዱበት መንገድ ይረዳል ይላል። 2፣ በአንድ ነገር ላይ የአቋም ልዩነት ሲኖር እና ሳንግባባ ስንቀር ወደ ምን እንመለስ? ወደ ትክክለኛው የሸሪዓ ማስረጃ እንመለሳለን። በጉዳዮቹም የመጨረሻ የበላይ ወሳኝ የሚሆነው የአላሁ ስብሓነሁ ወተዓላ ቁርአን እና የነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ብቻ የነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ሱና ብቻ ናቸው። አላሁ ስብሓነሁ ወተዓላ እናንተ ያመናችሁ ሆይ አላህን ተገዙ፣ መልእክተኛውንና ከእናንተም የስልጣን ባለቤቶችን ታዘዙ። በማንኛውም ነገር ብትከራከሩ በአላህና በመጨረሻው ቀን የምታምኑ ብትሆኑ የተከራከራችሁበትን ነገር ወደ አላህና ወደ መልእክተኛው መልሱት። ይህ የተሻለ መጨረሻውም ያማረ ነው። ኒሳ 59። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ማሊክ በመወጣው በዘገቡት ሐዲስ አጥብቃችሁ ከያዛችኋቸው የማትሳሳቱባቸውን ሁለት ነገሮች በመካከላችሁ ትቻለሁ። እነሱም የአላህ ቁርአን እና የነቢዩ ሱና ናቸው ብለዋል። እሺ እኛስ እየተገበርነው ነው? ይህንን አልተገበርንም ማለት ነው። 3፣ ከእሳት የሚያድኑ ቡድን የትኛው ቡድን ነው ይላል ነቢዩ ሰለላሁ ዐለይሂ ወሰለም። አህመድና ቴርሚዝ በዘገቡት ሐዲስ እንዲህ አሉ። ህዝቦቼ 73 ቡድን ሆነው ይከፋፈላሉ፣ አንዱ ብቻ ስትቀር ሁሉም የእሳት ናቸው ሲሉ እነሱም እነማን ናቸው? እዚህ ጋር በትክክል እንትን ማለት ያስፈልጋል። ከእሳት የሚድነው ቡድን የትኛው ቡድን ነው ይላል። ነቢዩ ሰለላሁ ዐለይሂ ወሰለም አህመድና ቴርሚዝ በዘገቡት ሐዲስ እንዲህ አሉ ይላል። ህዝቦቼ 73 ቡድን ሆነው ይከፋፈላሉ፣ አንዷ ብቻ ስትቀር ሁሉም የእሳት ናቸው ሲሉ እነሱ እነማን ናቸው ተብለው ሲጠየቁ እኔን እና ባልደረቦቼ አሁን ያለንበትን መንገድ የተከተሉ ቡድኖች ብቻ ናቸው ብለዋል። ስለዚህ እውነት ማለት ነቢዩና ባልደረቦቻቸው የነበሩበትን ፍለጋ በመከተል ብቻ ነው ከእሳት ነጻነት የምትፈልግና ስራ ተቀባይነት እንዲኖረው ካሰብክ የሰለፎችን መንገድ ብቻ መከተል እንጂ በዲን ውስጥ አዲስ ነገር መጨመር አይደለም። ሱብሃነላህ። ይህ ለአንዳንድ ሙስሊሞች መልእክትና ትምህርት ነው። ምክንያቱም አዲስ የመጣ ፋሽን መከተል፣ አዲስ አመት በዓል ምናምን ምናምን ወዘታ የምትሉትን ነገር ማለት ነው። ይሄ ለእናንተ ነው። 4፣ ምን ይላል? መልካም ተግባራትን አላህ ዘንድ ተቀባይ የሚያደርጉት መስፈርቶች ስንት ናቸው ይላል። መልካም ተግባራትን አላህ ዘንድ ተቀባይ ተቀባይ የሚያደርጉት መስፈርቶች ስንት ናቸው? ይላል። መልካም ስራ ተቀባይነት እንዲኖራቸው የሚከተሉት መስፈርቶች ያስፈልጋሉ። ሀ በአላህ መኖርና በአንድነቱ ማመን ሲሆን በአላህ የሚያጋራ ሰው ስራው መቼም ቢሆን ተቀባይነት የለውም። ይህ ማለት ለሰው ብላችሁ የምትኖሩ፣ ለሰው ብላችሁ የምትሰሩ፣ የምታስመስሉ ሰዎች ናችሁ ማለት ነው። ይሄንን እናንተን ይመለከታል ማለት ነው። በአላህ የሚያጋሩ ሰዎች ስራቸው ወደ ማን ተቀባይነት የለውም። ለፍጹምነት ሲሆን እሱም ስራን ለአላህ ፊት ብቻ አስቦ መስራት ማለት ነው። ሀ በተግባሩ ሂደት የነቢዩ ሰለላሁ ዐለይሂ ወሰለም አሰራር መከተል ሲሆን ይህም ማለት አላህ በደነገገው ድንጋጌ መሰረት አላህን ማምለክና የአምልኮ ተግባራቱን ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም በተገበሩትና ባስተማሩት መሰረት መፈጸም ነው። ስራ ተቀባይነት ሊኖረው ከእነዚህ መስፈርቶች አንዱን እንኳን ቢያጣ ተቀባይነት የለውም። ሱብሓነላህ። አላህ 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 ይቅር ይበለን። አላሁ ስብሓነሁ ወተዓላ እንዲህ አለ፣ ከስራህም ወደ ሰሩት እናስባለን፣ የተበተነ ትቢያም እናደርገዋለን። አል ፉርቃን 23። Okay፣ አንድን ጨምርና ማለት ነው። እሺ፣ አምስት የመጨረሻ ይሆናል። አምስት ምን ይላል? ሱብሓነላህ። የእስልምና ሃይማኖት ደረጃዎች ስንት ናቸው ይላል። የእስልምና ሃይማኖት ደረጃዎች ሶስት ናቸው። እነሱም እስላም፣ ኢማን እና ኢህሳን። እስላም፣ ኢማን እና ኢህሳን ናቸው። ስድስት እስላም ምንድን ነው? ማዕዘናቱ ስንት ናቸው ይላል። እስላም ማለት አላህን በብቸኝነት መታዘዝና ለሱ ብቻ መገዛት በመመሪያው መሰረት እንዲሁም ከባዕድ አምልኮ ከጣዖት አምላኪዎች ነፃ መሆን ነው። ማዕዘናቱ በተመለከተ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ቡኻሪና ሙስሊም በዘገቡት ሐዲስ እስላም በአምስት ማዕዘናት ላይ ነው የተገነባው። እነሱም ከአላሁ ስብሓነሁ ወተዓላ በስተቀር በእውነት የሚመለክ ማንም የለም ብሎ መመስከር እና በተግባር ማሳየት፣ ሙሐመድ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ ናቸው ብሎ መመስከር፣ ሶላትን ደንቡን ጠብቆ መስገድ፣ ዘካን መስጠት፣ የአላህን ቤት መጎበኘት፣ ሀጅ ማድረግ እና የረመዳን ወር መጾም ናቸው ብለዋል ማለት ነው። የኢስላም ሃይማኖት ደረጃዎች ስንት ናቸው የሚለው ይሄን ይመስላሉ። በቀጣይ እንገናኛለን። እስከ አምስት ያለውን እንዴ ያው አማርኛ እንደሚተባተብ ታውቃላችሁ እንግዲህ ጽሁፉ ስለሚታይ እናንተ ማንበብ ትችላላችሁ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ። አንዳንዴ እንግዲህ ከጭንቅ ወጣ ማለት ያስፈልጋል።